ሰላም ሰላም፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። እግዚአብሔር ይመስገን አሜን ሀገሬ ነኝ። እንግዲህ በያላችሁበት የእግዚአብሔር ሰላም በሁላችሁ ጋር ይሁን። አሜን። ኢትዮጵያውያን ወደ ቤቴ ስለመጣችሁ በጣም አመሰግናለሁ። ወደ አሜን ሀገሬ ዩቱብ ዛሬ እንግዲህ ዋዜማ የፈረንጆች አዲስ ዓመት ነገ ነው። እንግዲህ ዛሬ ጉድ ጉድ እያሉ ነው ሰዎች። በጣም ግማሹ shopping ያደርጋል፣ ግማሹ cook ያደርጋል እና በጣም ደስ የሚል ጊዜ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ የአዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ ዓመት ያድርግልን። እንግዲህ ያው እኛም ሁለት አዲስ ዓመት አለን። የኢትዮጵያንም እናከብራለን፣ እንደገና ደግሞ የአሜሪካን ወይንም ደግሞ የ Europe በአጠቃላይ እንደምንኖርበት ማለት ነው። እንግዲህ አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና፣ የመተሳሰብ ያድርግልን። ወልደን የምንስምበት፣ አሽተን የምንቅምበት ይባላል አይደለ? የሰላም ባህል ያድርግልን እላለሁ። ኢትዮጵያን እህቶቼና ወንድሞቼ ሰው ሀገር ያላችሁ ደግሞ ያለ ነው ወደ ሀገራችን በሰላም ገብተን ከቤተሰቦቻችን ጋር ተገናኝተን ጥሩ ጊዜ እናሳልፋለን ብለን አስባለሁ። ያርግልን። አሜን። እንግዲህ በአዲስ ዓመት ብዙ ነገር እቅድ ይደረጋል። ያው መማር፣ መውለድ፣ ቤት መግዛት፣ የተለያየ ነገር ማለት ነው። እቅዶች ይኖሩናል። እግዚአብሔር እቅዳችንን እንድንሞላ፣ እንድንፈጽም ወይንም ንስሐ የምንገባበት ሊሆን ይችላል። የተለያየ ነገር ማለት ነው። መንፈሳዊም ሆነ ስጋዊ ነገር እግዚአብሔር ሁሉ ነገር ይፈጽምልን ያሰብነውን ሁሉ ላለው። እናም እንግዲህ እግዚአብሔር ደግ ደግ አምላክ ነው። ትናንትና ሰሞኑን በዚህ 3-4 ቀን በሳውዲ አረቢያ የሚገኙና ወንድሞቻችን እህቶቻችን እስር ቤት እንዳሉ፣ የሚበሉት እንደሌለ፣ እንደገና ላስቲክ ገዝተው በ50 ብር ገዝተው ጥቁር ላስቲክ ለብሰው እንደሚተኙ እየሰማን ነው። ይደበደባሉ፣ ምግብ የላቸውም እየተባለ ነው። እንግዲህ በጣም አንዳንዴ picture ኦችም እያየን ነው። የሀገራችን ኢትዮጵያ ቤተሰቦች ልጆቿ የኢትዮጵያ ልጆች በየሀገሩ ስቃይ በሀገር ውስጥም ስቃይ እያደረባቸውና ይህንን ስቃይ አጭር ያድርግልን እህቶችና ወንድሞቼ። እንግዲህ መፍትሄ ያገኛሉ በቅርብ ብዬ ተስፋ አደርጋለሁ። ሁላችሁም በጸሎት እናስባቸው እና ብዙዎቹ ሆደ ባሻ ሆነዋል። በተለይ አረብ ሀገር መከራቸውን አይተው ከሰው ጋር ነው እየሰሩ ቤተሰቦቻችን እንለውጣለን እኛም እንለወጣለን ብለው በወጡበት ያው እስር ቤት ነው ያሉትና ስሰማ በጣም ነው የሚገርመው የሚያናድደውና እንግዲህ ኢትዮጵያ ዱላ በዝቶባታል። አንድ ቀን እግዚአብሔር በቃ እስከሚያስባት ድረስ በእርግጥ እንትን ምንድነው በቅርብ ነው ብዬ አስባለሁ። እንግዲህ አባቶቻችንም እንደሚነግሩን 2000 ይሄ ምን የያዝነው ዓመት በጣም የስቃይ እንደሆነ፣ በጣም አስቸጋሪ ጊዜ እንደሆነ ግን እንደሚያልፍ ያው አባቶች ይናገራሉ። እንግዲህ እግዚአብሔር አምላክ በቅርብ ያድርገው እያልኩ ምኞቴ ነው እና እግዚአብሔር አምላክ ወንድሞቻችንና እህቶቻችን ከእስር ቤት ወጥተው ወደ ሀገራቸውም ሆነ ወደሚፈልጉት ሀገር ተሻግረው እግዚአብሔር የፈቀደውን ነገር አድርገው ወደ ሀገራቸውም ሆነ ደግሞ በሚፈልጉት ሀገር እንዲኖሩ ምኞቴ ነው እና ሁላችንም ይህን ቪዲዮ የምትሰሙ ሁሉ እባካችሁ ለእህቶቻችንና ለወንድሞቻችን ድምፅ ሁኗቸው ላለው። እንግዲህ እነሱም እንደኛ ወጥተው ከሰው ሀገር ሰርተን ተለውጠን ወደ ሀገራችን እንገባለን ብለው ነው የወጡትና በዚህ አጋጣሚ እባካችሁ ቪዲዮን የምታዩ እህቶቼና ወንድሞቼ በጽሁፍ በቪዲዮ ብቻ መሆን የለበትም። በተለያየ ነገር ቲክቶክ ላይ ያላችሁ ወንድሞቼና እህቶቼ፣ ኢንስታግራም ላይ ያላችሁ፣ ፌስቡክ ላይ ያላችሁ የራሳችሁን ነገር ግለጹላቸው ማለት ነው። በጽሁፍ በፎቶግራፉን share በማድረግ፣ ቪዲዮ ላይ የሰሩትን ልጆች share በማድረግ፣ እዛ comment በመስጠት ለወንድሞቻችን እና ለእህቶቻችን ድምፅ ልንሆንናቸው ያስፈልጋል ብዬ አስባለሁ። ምክንያቱም እኔ ነገ ምን እንደምሆን አላቅም።
ምንም ቢሆን የተደላደለ ቦታ የትም ቦታ ኢትዮጵያ ውስጥ ብንኖርም ሌላም ቦታም ብንኖርም ነገም እኛ ሰው ያስፈልገናል። በምን እንደምንቸገር አናቅምና ወንድሞቻችን እግዚአብሔር ያስባቸው፣ እህቶቻችን እግዚአብሔር ያስባቸው። ለቤተሰቦቻቸው ብለው ነው የወጡት፣ ለራሳቸው የተሻለ ነገር ለማድረግ ብለው ነው የወጡትና እባካችሁ ድምፅ ሆኗቸው እላለሁ። ሌላው ደግሞ በውጭ ያሉ ማለት ቆንስላዎች ወይንም ደግሞ ኤምባሲዎች እባካችሁ እባካችሁ፣ I know የኔን ቪዲዮ ላታዩት ትችላላችሁ በእርግጠኝነት ማለት ነው። Because ያን ለመናገር ግዴታ famous መሆን የለብንም። እንደ አንድ ኢትዮጵያዊ፣ እንደ አንድ ግለሰብ ማለት እፈልጋለሁ። እባካችሁ እባካችሁ የተቀመጣችሁበት ወንበር ለድሃ ልትተወክላችሁ ነው። በኢትዮጵያ በድሃ ብር ነው የተቀመጣችሁትና እባካችሁ አስቧቸው፣ ድምፅ ሁኗቸው። ለምን እናንተ እዛ የተቀመጣችሁት ለኢትዮጵያ ዜጎች ነው ማለት ነው። ማለት እነዛ ሰዎች ታክስ ከፍለው ነው እናንተ ተንደላቃችሁ የምትኖሩትና እባካችሁ ድምፅ ሁኗቸው። እባካችሁ ሲመጡ የምትችሉትን ሁሉ ተቀበሏቸው፣ በቃ ተቀበሏቸው ማለት ነው። ድምፅ ሆኗቸው እላለሁ እና ኢትዮጵያ ሀገራችን ሰላም ያድርግልን። እግዚአብሔር ዘረኝነትን ያጥፋልን። ዘረኝነት ሰዎችን የሚገሉ፣ ሰዎችን በሃይማኖታቸው በዘራቸው የሚገሉትን ሙቱ አልላቸውም። እግዚአብሔር አምላክ ልቦና ይስጣቸው ነው የምለው። እና እንግዲህ በጣም አመሰግናለሁ። ወንድሞቻችንና እህቶቻችን እግዚአብሔር ያስባቸው፣ ከእስር ቤት ተፈተው ነገ የተሻለ ቦታ ደርሰው ይሄም አልፎ ለማውራት ያብቃቸው እላለሁ። ስላዳመጣችሁኝ በጣም አመሰግናለሁ። Happy New Year፣ መልካም በዓል ይሁንላችሁ። እንግዲህ ለምታምኑት ማለት ነው። አሜሪካ፣ Europe ምናምን ላላችሁ፣ በፈረንጆች አቆጣጠር ውስጥ ለምትኖሩ ለሁላችሁም እንግዲህ ለእኛ ደግሞ እንግዲህ የሰላም አዲስ ዓመት ያድርግልን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ሀገራችን ኢትዮጵያ ያስባት መድኃኔዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ፣ የምንኖርባት አሜሪካ ዓለማችንን በሰላም በፍቅር ይጎብኛት እላለሁ። በጣም አመሰግናለሁ። በሌላ ቪዲዮ እስከምመጣ ደህና ዋሉ፣ ደህና አምሹ፣ ደህና አደሩልኝ። በጣም አመሰግናለሁ። Thank you so much። Snow ኣችን እዩት፣ እንደዚህ ይመስላል። የሚኒሶታ snow ጤፍ፣ ነጭ ጤፍ ይመስላል። ይህን ይመስላል።